በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው።
ዛሬ ስኬቴ ቀን ነው። ዛሬ ደስ የሚለኝ ቀን ነው። ሙሽራ ነኝ። እንደው ለመቶ ሰው አትሆኑም። የኔን አልበም ከሚያዳምጥ እሷ ላይ ትኩረት ያድርግ። የኔ ትኩረት አሁን አያስፈልግም።
ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ቁም ነገር የሚያስጨብጡና እናንተን የሚያዝናኑ የተለያዩ ዝግጅቶችን ወደ እናንተ ያቀርብላችኋል። ሰላም ሰላም፣ ውድ ተመልካቾቼ እንደምን ቆይታችኋል? እነሆ ዛሬም እንደተለመደው በአንድ ጉዳይ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። ያው እንግዲህ ተመልካቾቼ ዛሬም እንደተለመደው በአንድ ጉዳይ ወደ እናንተ መጥቻለሁ። ይህ ጉዳይ ሁሉንም ከጫፍ ጫፍ ሲያነጋግር የነበረ፣ ከሀገር አልፎ በውጭ ሚዲያዎች ሳይቀር ትኩረት ስቦ የነበረ ጉዳይ ነው። ኢትዮጵያውያንንና ኤርትራውያንም እያነቡ ጉዳዩን ከሕፃን እስከ አዋቂ በተለያየ ማህበራዊ ሚዲያዎች በቻሉት አቅምና የመሰማት አቅም ማግኘት በሚችሉበት ልክ የጮሁበት ጉዳይ ነበረ። ይህ ጉዳይ የሕፃን ሄቨን አወት የአሰቃቂ የሞት ወንጀል ሁላችንንም አንገብግቦናል፣ አስለቅሶናል። ሕፃን ሄቨን የ7 ዓመት ሕፃን ስትሆን ወንጀሉ የተፈጸመባት ሐምሌ 5 ቀን 2015 ዓ.ም ከጠዋቱ 3 ሰዓት አካባቢ ሲሆን ወላጅ እናቷ ከልጇ ጋር ወንጀለኛው ወንጀል ከፈጸመበት ጌትነት ባዬ በባህር ዳር ከተማ ቀበሌ 14 ለዓመታት ተከራይተው መኖራቸውን ገልጻለች። እስቲ ውድ ተመልካቾቼ እንግዲህ የሟች እናት ሲስተር አበቄለሽ ስለ ልጇ በመጀመሪያ ጊዜ ላይ በጣም እጅግ በጣም በሀዘን ተጎድታ ለሚዲያ የሰጠችውን interview ወይም ደግሞ ቃለ መጠይቅ አብረን መልከት አድርገን እንመለስ።
ይህች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። ጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም፣ ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣን ያስገባን። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። እንደገና ተደበቂ ተባልኩ። ተደበቂ ለምን እሷን ነው መገላት እያለ ነው። ስልክ ይደውላን፣ በተለያየ ሰው ይልካን፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራው። ግን መጡ። የሚገርም መኪና ይዘው።
እንግዲህ በወቅቱ ሁሉም የየራሱን ስሜት ሲያንጸባርቅ ነበረ። እንደዚሁም ደግሞ ሀዘኑን ሲገልጽ ነበረ። ሁሉም እንግዲህ የነበረው መነቃንቅ በጣም ከጫፍ እስከ ጫፍ በሚባል ደረጃ ነበር እና በወቅቱ እንደውም ቬሮኒካ አዳነም እኔ ሙሽራ ነኝ፣ ነገር ግን ሙሽርነቴ ለጊዜው እዚህ ጋር ሊያዘውና እኔ ማግኘት የሚገባኝን ነገር ትቼ በዚህ ሰዓት ለሕፃን ሄቨን እቆማለሁ በማለት የሙዚቃ ስራዋን እንዲዘገይ በማድረግ የራሷን የሆነ ሀዘን በተለያየ መልኩ ስትገልጽ ነበር እና ከዛም ውስጥ ቀንጨብ አድርገን እስቲ ተመልክተን እንመለስ።
አንዳንዴ የማያገባኝ ውስጥ እገባለሁ።
አንቺ እኮ አርቲስት ነሽ፣ አሁን አልበምሽ ሊወጣ ነው፣ ምን አገባሽ? ምንም በቃ እርቦኝ አድሬ ላቅ እችላለሁ። ተስቆብኝ አውቃለሁ። አንቺ አልበም ተብዬ አውቃለሁ። እናት እንደ አበቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት፣ ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች ያለው። እኔ አባቴን በጣም ነው የምወደው። በአባቴ ድርድር የለኝም። ግን የማይሆን ወንጀል ሲሰራ ሳይ ግን በጣም ስለምወደው ብዬ የግል ስሜቴን ይዤ የሌላ ሰው ህይወት መጉዳት አልፈልግም። ዛሬ ስኬቴ ቀን ነው። ዛሬ ደስ የሚለኝ ቀን ነው። ሙሽራ ነኝ። እንደው ለመቶ ሰው አትሆንም። የኔን አልበም ከሚያዳምጥ እሷ ላይ ትኩረት ያድርግ። የኔ ትኩረት አሁን አያስፈልግም። እንደው ትንሽ አይምሯችሁ ቢሰራ፣ አደብ ብትገዙ፣ ስርዓት ቢኖራችሁ።
ህፃን ሄቨን የ7 ዓመት ህፃን ስትሆን ወንጀሉ የተፈጸመባት ሐምሌ 5 ቀን 2015 ዓ.ም ከጠዋቱ 3 ሰዓት አካባቢ ሲሆን ወላጅ እናቷ ከልጇ ጋር ወንጀል ከፈጸመበት ጌትነት ባዬ በባህር ዳር ከተማ ቀበሌ 14 ለዓመታት ተከራይተው መኖራቸውን ገልጻለች። ወንጀሉ በተፈጸመበት ቀን አከራይና ተከራይ በሚኖሩበት የውጭ በር ተዘግቶ ነበረ። ወንጀሉ በተፈጸመበት ቀን አከራይና ተከራይ በሚኖሩበት የውጭ በር ተዘግቶ ነበረ። ሟች የ7 ዓመት ህፃንና ወንጀለኛው የቤቱ አከራይ ጌትነት ባዬ በግቢው ውስጥ እንደነበሩና ህፃኗ ሻወር ቤት በር ላይ ተጥላ እንደተገኘች ነው የምርመራ መዝገቡ የሚያስረዳው። ስለሆነም ይህ አሰቃቂ የወንጀል ድርጊት ወደ አከራዩ ጌትነት ባዬ በማነጣጠሩ ፖሊስ ይህንን ግለሰብ በቁጥጥር ስር በመዋል ምርመራ ሲደረግበት ቆይቷል። ይህንን ተከትሎ አቃቢ ሕግ ለባህር ዳር ዙሪያ ከፍተኛ ፍርድ ቤት በግለሰቡ ላይ ሁለት ክሶችን መስርቶበታል። የወንጀል ሕጉ 539 የግፍ ግድያና 620 ንዑስ ቁጥር 3 ለሞት የሚያበቃ የአስገድዶ መድፈር ወንጀል የሚሉ ናቸው። ፍርድ ቤቱ አቃቢ ሕግ ያቀረበለትን የምስክር ቃል ከተከታተለ በኋላ ተከሳሹ የመከላከል መብቱ እንዲጠበቅለት ፈቅዶ እንዲከላከል ሆኗል። ነገር ግን ወንጀሉን ማስተባበል ባለመቻሉ ከዚህ ቀደም የወንጀል ሪከርድ የለበትም በማለት የቅጣት ማቅለያ በመቀበል አቃቢ ሕግ የጠቀሰውን 539 የግፍ ግድያ ሊያሟላ የሚችል ማስረጃ ባለማግኘቱ በ620 ንዑስ ቁጥር 3 ጥፋተኛ በማለት ፍርድ ቤቱ በአስገድዶ መድፈር ወንጀል ክስ የካቲት ወር 2016 ዓ.ም የ25 ዓመት እስራት ተፈርዶበት እንደነበረ ያመላክታል። ታዲያ ይህ ወንጀለኛ ለአማራ ክልል ጠቅላይ ፍርድ ቤት ይግባኝ ጠይቆ ጉዳዩ በክርክር ላይ እንደሚገኝ የሟች ሕፃን ሄቨን አወት ወላጅ እናት ሲስተር አበቄለሽ ወደ ሚዲያ በመምጣት ምንም እንኳን ልጄ ከሞተች ዓመት ቢያልፋትም በብቸኝነት ውስጥና በመከራ ውስጥ ሆኜ ተከራክሬ ፍትህ አገኘሁኝ ብዬ ላርፍ ስል ይህ ወንጀለኛ ይግባኝ ጠይቆ ፍርዱን ሊያዛባ ላይታች እያለ እንደሆነና እሷም የልጇን ጉዳይ እንዳትከታተል የተለያዩ ማስፈራሪያዎች እየደረሷት እንደሆነ ተናግራ ነበረ። እናም ወገኖቼ እኔ አቅም የለኝም፣ እናንተ ድምፅ ሁኑኝ፣ ወላጅ ይፍረደኝ ስትል በተማጽኖ ወገኖቿን ጠይቃ ጉዳዩን ከሕፃን እስከ አዋቂ አርቲስቶች በየሙያቸው የተቻላቸውን መነቃነቅ ፈጥረው ነበር። ይህንንም የይግባኝ ውሳኔ ለማሳለፍ የአማራ ክልል ፍርድ ቤት ለህዳር 27 ቀን 2017 ዓ.ም ማሳለፉንም ጭምር በመጥቀስ ነበር። እነሆ ታዲያ ህዳር 27 ቀን 2017 ዓ.ም ከዚህ ቀደም የተፈረደበትን የ25 ዓመት እስር እንዲቀነስለት ይግባኝ ማለቱን በመመልከት ወደ 21 ዓመት ዝቅ እንዲል መደረጉን የሄቨን ወላጅ እናት አበቄለሽ ባጋራችው አጭር ቪዲዮ ላይ ገልጻለች። ይግባኙ ተቀባይነት አግኝቶ ተቀንሶለታል። ነገር ግን ከጎን የሆናችሁ ላጽናናችሁኝ፣ ድምፅ ለሆናችሁኝ ሁሉ ምስጋናዬ የላቀ ነው። አሁንም ቢሆን ዝም አልልም። እኔም ይግባኝ እጠይቃለሁ። እናንተም እንደ ከዚህ ቀደሙ ሳትሰለቹ ከጎኔ በመቆም ድምፅ ሁኑኝ በማለት ማህበራዊ ሚዲያ ላይ አጋርታለች።
ጤና ይስጥልኝ፣ እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ እጅግ ጨካኝ ነውረኛና አረመኔያዊ ሁኔታ በግፍ ተደፍራ ሕይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
እንግዲህ ያው ብዙ መነቃንቆች ተፈጥሮ ነበረ። ከዛ በኋላ ብዙ ወንጀሎች፣ ብዙ ድርጊቶች፣ ብዙ ስቃዮች፣ ብዙ ህመሞችን ሰምተናል። ነገር ግን በወቅቱ በረው ተነሳሽነት እጅግ በጣም የሚገርምና የተሻለ ፍርድ ጠብቀን ነበረ። ከዚህ በኋላ ሰዎች የሚማሩበትን ፍትህ እናገኛለን ብለን ነበር ያሰብነው። እንግዲህ ተመልካቾቼ ይሄ ወንጀለኛ እኮ ወንጀለኛ መሆኑን already ተረጋግጧል። ሲረጋገጥ ደግሞ ምንድን ነው በመረጋገጡ ምክንያት አሁን እነዚህ ወንጀሎች በምን ሁኔታ ይታዩለት ነው። በሁለት መንገድ ይታይ ተብሎ ነው እንግዲህ እንትን የተባለው። አንደኛው የወንጀል ህጉ 539 የግፍ ግድያን ነው። ሁለተኛው ደግሞ 620 ንዑስ ቁጥር 3 ለሞት የሚያበቃ ያስገድዶ መድፈር ወንጀል የሚል ነው ክስ የቀረበበት። ስለዚህ እነዚህ ክሶች በምን ተስተባብለው እንግዲህ ከ25 ዓመት ወደ 21 ዓመት ዝቅ እንዳለለት ምንም ለእኛ ግልጽ አይደለም። ምክንያቱም መግደሉም ተገላለች፣ መደፈርም ተደፍራለች። በአሰቃቂ ሁኔታ እንግዲህ አልተደፈረችም ወይም ደግሞ አልተገደለችም ማለት አይቻልም። ተደፍራ ስትገደል ምን አይነት አሰቃቂ ሁኔታ ሊኖር እንደሚችል ማናችንም ብንሆን ልናስበውም ልናቆም የሚገባ የምንችለው ነገር ነው። ይሄ ምንም ሩቅ መሄድ አይጠበቅብንም። በቃ ይሄ የስብዕና ጉዳይ ነው። በቃ አንድ ሰው ሲሞት መቼም እየሳቀ የሚሞት እያሳሳቀ የሚገድለው ሰው አይኖርም። እቺ ልጅ በብዙ ግፍ የ7 ዓመት ሕፃን ራሷን መከላከል በማትችልበት ሁኔታ በዚህ መልኩ ተገላ ሳለ መጀመሪያውንም ያው ምንም ወንጀል የለበትም ተብሎ የፍርድ ሂደቱ ቀሎለት በ25 ዓመት የፍርድ ውሳኔ ተፈርዶበት ሳለ ይሄ ሰው ይግባኝ ጠይቋል። ስለዚህ ይግባኝ የጠየቀበት አካሄድ ደግሞ አግባብ አይደለም። እቺ ልጅ በአሰቃቂ ሁኔታ ተደፍራለች። ከተደፈረችም በኋላ ተገላለች። እነዚህ ነገሮች ተመልክቶ ፍርድ ቤት እሰየው የሚያስብል ወይም ደግሞ ነገ ተነገ ወዲያ ሌሎችን የሚያስተምር የተሻለ ቅጣት ይስጥልን የሚል የብዙ ሰዎች ድምፅ ነበር። እንግዲህ እኛ ማለት የምንችለው ለእናትየዋ ለሲስተር አበቄለሽ እንግዲህ መረጋጋቱን ይስጥሽ ነው የምንለው። ሌላ ምንም ማለት አንችልም። እንግዲህ የዛሬ ፕሮግራሜ ይሄንን ይመስል ነበረ። እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት ቁም ነገር የሚያስጨብጡና እናንተን የሚያዝናኑ የተለያዩ ዝግጅቶችን ወደ እናንተ ያቀርብላችኋል።